ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሮ አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ አዳዲስ መረጃዎች አሉ። የኤርትራ ወታደር ወደ መቀሌ እየገሰገሰ እንደሆነ የወጣ መረጃ አለ። ሌላው እንግዲህ በጎንደር ነው። በጎንደር የጎንደር ፋኖ ታሪክ መስራቱ ነው የተሰማው። ወደ ጎንደር የገባውን የብልጽግናን ወታደር፣ የነሽመልስ አብዲሳን ስልጣን አስጠባቂ፣ የነ አብይ አህመድን ስልጣን አስጠባቂ ወታደር፣ ይሄን ደፋሪውንና ዘራፊውን የጎንደር ወጣቶች፣ የጎንደር ሕዝብ፣ የጎንደር ፋኖች ታሪክ እንደሰሩት ነው እንግዲህ የተሰማው። ወደ ጎንደር የገባው ኃይል ሙትና ቁስለኛ ሆኖ በአሁኑ ሰዓት በጎንደር ዙሪያ ያሉ ትንንሽ ከተሞችን፣ የወረዳ ከተሞችን ለቆ ወደ ጎንደር ከተማ ተሰባስቦ እንደሚገኝ ነው እንግዲህ የተሰማው። እንግዲህ የብልጽግና ወታደር አንድ ዓላማ አላቸው። አንድ እኩይ ዓላማ አላቸው። ፋኖ ያለበትን ከተማ ለማስለቀቅ ወይም ፋኖ አለበት የሚባለውን አካባቢ ለማስለቀቅ እነዚህ አብይ አህመድ ወታደሮች ከባድ መሳሪያን ቤተ እምነት ውስጥ ነው የሚያጠምዱት። ቤተ እምነት ውስጥ ካጠመዱ በኋላ በዛ በቤተ እምነት ውስጥ ያሉ ንጹሐንን ከጨፈጨፉ በኋላ፣ ወደ ንጹሐን ከተኮሱ በኋላ ፋኖ ያችን ከተማ ለቆላቸው ይወጣል። ይሄንን ስታንዳርድ እንግዲህ ፋኖ ጋር ጦርነት ከጀመሩ ጀምረው የሚያደርጉት እኩይ ድርጊታቸው ነው። አሁንም እየደገሙት ነው ያሉት። ቤተ ክርስቲያን ውስጥ ነው። አሁን በጎንደር አካባቢ ባሉ ትንንሽ ከተሞች ቤተ ክርስቲያን ውስጥ ነው ይሄ ከባድ መሳሪያ የተጠመደው። በሚያሳዝን ሁኔታ እንግዲህ አንድ ጀግና ነኝ የሚል፣ የሀገር መከታ ነኝ እያለ የሚያቅራራ ሰራዊት እንዴት ንጹሐን ይገላል? እንዴት ቤተ እምነት ስር ከባድ መሳሪያ ይጠመዳል? ፋኖ ንጹሐንን ስንገልበት፣ ቤተ እምነቶችን ስናቃጥል ከተማይቱን ለቆ ይወጣል በማለት አሁንም ቤተ እምነቶች ውስጥ ከባድ መሳሪያ እያጠመዱ ንጹሐንን እየጨፈጨፉ ነው ያሉት ማለት ነው። ይህ ኃይል ጋር ነው እንግዲህ ፋኖ ጦርነት የገጠመው፣ ከእንደዚህ አይነት ጠላት ጋር ነው። ይህንን ነው እንግዲህ የሀገር መከላከያ ካላላችሁት ብለው የአብይ አህመድ ደጋፊዎች፣ የነሽመልስ አብዲሳ ደጋፊዎች ጉሮሯቸው ብጥስ እስከሚል ድረስ ተቃውሞ የሚያሰሙት ማለት ነው። ይሄ የሀገር መከታ ከሆነ፣ የህዝብ ልጅ ከሆነ የመከላከያ ቤተ ክርስቲያን ውስጥ ምን ይሰራል? ቤተ ክርስቲያን ውስጥ ለምንድን ነው መሳሪያ የሚጠመደው? ንጹሐን በሚገሉ ሰዓት ፋኖ ለቆልን ይወጣል በማለት በፍራቻ መንፈስ ቤተ ክርስቲያን ውስጥ፣ ከተማ መሃል፣ ገበያ ማዕከል፣ ሱቆች፣ ሰው በተሰበሰበበት አካባቢ ከባድ መሳሪያ አጥምዶ ወደ ንጹሐን መተኮስ ምን የሚባል ጀግንነት ነው ይሄ? ለዚህ ነው ፋኖች ከተማን ከተቆጣጠሩ በኋላ፣ ከተማ ከገቡ በኋላ ለቀው የሚወጡት። ትልቁ የብልጽግና ወታደር ዓላማው የአማራን ሕዝብ መጨፍጨፍ፣ ማስጨነቅ፣ መዝረፍና ማዘረፍ ስለሆነ ፋኖዎች የህዝብ ልጅ ስለሆኑ ይሄ ድርጊት እንዳይደረግ የገቡበትን ከተማ የብልጽግና ወታደር እንደዚህ አይነት እኩይ ተግባር በሚሰራ ሰዓት ለቀው ይወጣሉ ማለት ነው። አሁንም ይሄንን ተግባሩን እያደረገ ነው። ይሁንና በአሁኑ ሰዓት ፋኖዎች ይሄንን ነገር ባነውበታል። ይህንን ከባድ መሳሪያ እየጎተተ ወደ ቤተ ክርስቲያንና ወደ ከተማ ውስጥ የሚያጠምደውን የአብይ አህመድ ወታደር ነጥለው ግንባሩን እያሉት እንደሆነ የተሰማ መረጃ አለ። ይህ እንግዲህ በወሎም በሸዋም በጎጃምም በሁሉም መደገም አለበት። አንድ ፋኖ መሆን አለበት። ፋኖ ለማሸነፍ በአንድ እዝ የሚመራ አንድ አይነት ፋኖ መሆን አለበት። ስለዚህ የጎንደር ፋኖች ቀጥሉበት፣ ታሪክ እየተሰራ ነው። ሌላው እንግዲህ የኤርትራ ወታደር ነው። የኤርትራ ወታደር እንግዲህ ወደ ትግራይ ከተሞች እየገባ ነው በአሁኑ ሰዓት። እንግዲህ መዳረሻው ወደ መቀሌም ነው እየተባለ ነው። እኔ አንድ የሚገርመኝ ነገር አለ። እንግዲህ ትግራይ ይሄ አማራን ሲዘርፍና ሲገል የነበረ ከ200 ሺህ በላይ ሰራዊት አሁንም ድረስ እየተቀለበ ያለ ወታደር አላቸው። ይሄ ወታደር ግን ወደ ኤርትራ ወታደሮች አንዲትም ጥይት አልተኮሰም እስካሁን። ለማን እንደተዘጋጀ የሚታወቅ ነገር የለም። እንግዲህ ይሄ ኃይል፣ ይሄ የሚቀለብ ኃይል፣ የነ ደብረ ጽዮን ኃይል ለማን እንዳዘጋጁት፣ ማንን እንደሚዋጋላቸው፣ ለምን ዓላማ እንደተቀመጠ የሚታወቅ ነገር የለም። እንግዲህ በግምት ይህ ኃይል ጥላቱ ኤርትራም አይደለችም፣ ጥላቱ ማንም አይደል፣ ጥላቱ አማራ ነው።
የተዘጋጀውም ለአማራ ነው እያዘጋጁት ያሉት እንጂ ኤርትራ በአሁኑ ሰዓት የትግራይን ከተሞች እየገባች ነው። የፈለገችውን ነገር ማድረግ ትችላለች። አልተተኮሰባትም። ይህ ኃይል እየተዘጋጀ ያሉ አሁንም ለአማራ ነው ማለት ነው። አማራን ለመግደል ነው። አማራን ሂድና ግደል ቢሉት ይህ ኃይል አንድትም ሰከንድ አይቀመጥም፣ ይመጣል ማለት ነው። ያቅበታል፣ መዝረፉን ያቅበታል፣ መድፈሩን ማለት ነው። ስለዚህ ኤርትራ ገባች፣ ኤርትራ ወደ ትግራይ የትግራችን ከተሞች ተቆጣጠረች እያሉ የትግራይ አክቲቪስቶች እሪ ይላሉ። እና መጥቶ የአማራ ህዝብ እንዲዋጋለት ትፈልጋለህ? የኤርትራን ህዝብ፣ የኤርትራን ሰራዊት የራስህን እየቀለብክ የራስህን ሰራዊት ለአማራ መጥፊያ አዘጋጅተው የአማራ ህዝብ ከሸዋ፣ ተጎንደር፣ ከወሎ መጥቶ የኤርትራን ሰራዊት እንዲዋጋልህ ትፈልጋለህ? ለማን ነው የምትናገሩት? እኔ እኮ ለማን ነው ይሄ ስሞታው? ለአማራ ህዝብ ነው? ለኦሮሞ ህዝብ ነው? ለደቡብ ህዝብ ነው? ለማን ነው የምትናገሩት? ከ200,000 በላይ ሰራዊት አዘጋጅታችሁ ሙሉ ትጥቅ የታጠቀ ከነ አብይ አህመድ መሳሪያ ተሰጥቶት የታጠቀ ኃይል እያለ ኤርትራ ዘመተችብን፣ ኤርትራ ወረረች። ትውረርህ። ማን ነው ላንተ መጥቶ የሚዋጋው? የኤርትራ ህዝብና የኤርትራ ህዝብ ለአማራ ህዝብ ወዳጁ ነው፣ ትልቅ ወዳጁ ማለት ነው። ከተዋጋችሁ፣ ተዘረፍን ካላችሁ፣ ከተሞችን የኤርትራ ወታደር መጥቶ ወረረን ካላችሁ ይዋጋ። ይሄ ኃይል ለማን ነው የተዘጋጀው ይሄ ኃይል? ስለዚህ እንደዚህ አይነት ጨዋታ ማቆም አለባችሁ። እናንተ ከ200,000 በላይ ወታደር ሙሉ ትጥቅ የታጠቀ ኃይል እንዳላችሁ ማንም ዓለም ያውቃል። አይደለም የአማራ ህዝብ እዚህ ጎረቤት ያለ ማንኛውም ዓለም ህዝብ ያውቃል። ስለዚህ ኤርትራ ወረረችን፣ መጣችብን፣ ትምጣ ትውረርህ። ይሄው የአማራ ፋኖ የአማራ ወጣት ብልጽግና ግቡ ብሎ ያስገባቸውን የሱዳን ወታደሮች ለቃቅሞ ነው ያስወጣው። ያለነ አብይ አህመድ ፍቃድ እዚህ ባህር ዳር የተቀመጡት ሙታኖች ያለነሱ ፍቃድ የጎንደር ወጣት ብቻውን ተዋግቶ እዛ የገባውን የጎንደር ወታደር አስወጥቷል። ስለዚህ እናንተም ጀግናንም ትላላችሁ፣ ተዋጊነን ትላላችሁ። ስለዚህ ይሄን ኃይል ማስወጣት የራሳችሁ እንጂ መጥቶ አማራ እንደ በፊቱ መጥቶ ለትግራይ ተዋግቶ የትግራይን ድንበሮች ያስጠብቃል የለም። ይሄ አልቋል። እንደዚህ አይነት ጨዋታ አልቋል። አማራ ከሞተልህ በኋላ፣ ከተዋጋልህ በኋላ አንተ ደግሞ አማራን እየተሳደብክ የምንኖርበት ጊዜ ያለቀ ያከተመ ነው ማለት ነው። ከተዋጋችሁ ግቡና ሞክሩ፣ ተዋጉ። የድንበር ከተሞች ኤርትራ ወታደር መጣብን፣ ወረሰን፣ ያዘብን ካላችሁ ነፃ መውጣት ትችላላችሁ ማለት ነው። ድጋፍ ከአብይ አህመድ ተቀበሉ።